ሐዋርያው ሰማዕት። የታሪክና የመንፈሳዊ ሕይወት ተጠሪ ሆና የቆየችው ጥንታዊት የኢትዮጵያ ቤተ ክርስቲያን ከምትሰጠው መንፈሳዊ አገልግሎት በተጓዳኝ በተለያዩ ምክንያቶች በየጊዜው የደረሱ ፈተናዎችን ከሕዝቡ ጋር በመጋራት የችግሩን ሆነ የመፍትሄው ተካፋይ በመሆን ስትሳተፍ መኖሯን ታሪክ ያወሳል። በዚህ ረገድ ሊወሳ የሚገባውን የዘመናት ታሪክ ከመዘርዘር በመቆጠብ ለዚህ ምዕራፍ ማጠናከሪያ ይሆን ዘንድ በቅርብ ጊዜው የሀገራችን ታሪክ ውስጥ ተከስተው ከነበሩ ሁለት አበይት ብሔራዊ ጉዳዮች አንጻር ቤተ ክርስቲያን የነበሯትን ጉልህ ተሳትፎዎች ማስታወሱ ብቻ በቂ ይሆናል። በ1888 ዓመተ ምህረት በኃይሉ የተመካው የኢጣሊያ ጦር ኢትዮጵያን በግፍ ሲወር ኢትዮጵያውያን በሉዓላዊት ሀገራቸውን ላይ የተቃጣውን ወረራ ለመመከት በንጉሥ ዳግማዊ አጼ ምኒልክ አዝማችነት አድዋ ላይ ዘመቱ። በዘመቻውም የድል ባለቤት ሆኑ። ለነጻነት በተካሄደው በዚህ ጦርነት ውስጥ ኢትዮጵያዊት ቤተክርስቲያን የበኩል የአርበኝነት ድርሻ እንደነበራት ነው የታሪክ ድርሳናት የሚያረጋግጡት። ለምሳሌም ጦርነት የፍጡር ኃይል የእግዚአብሔር ነውና ኢትዮጵያ የኃያሉ እግዚአብሔር ኃይል በመሻቷ በወቅቱ በነበሩት ሊቀ ጳጳስ አቡነ ማቴዎስ አዝማችነት ታቦታቱንና ካህናቱን ከንጉሠ ነገሥቱና ከሰራዊታቸው ጋር አብሮ በመዝመት መንፈሳዊና ብሔራዊ ግዴታዋን ፈጽማለች። ኢትዮጵያ በጦርነቱ ድል ልትቀዳጅ የበቃችውም ከኢትዮጵያ ጦር ጋር አብሮ በዘመተው በታቦተ ቅዱስ ጊዮርጊስ ተራዳኢነት ጭምር መሆኑንም በኢትዮጵያ ታሪክ ጸሐፊዎች ብቻ ሳይሆን በውጭ ታሪክ ጸሐፊዎችም ተመስክረዋል። ይልቁንም በራሱ ጦርነትን በጫረው አገር ታሪክ ጸሐፊዎች ሳይቀር ከኢትዮጵያውያን ጀግንነት ጋር ተዳምሮ ተመዝግቦ ይገኛል። አድዋ ጦርነትም ሆነ ከዚያ በኋላ ኢትዮጵያን ቅኝ ተገዢ ለማድረግ ከቋመጡ ባዕዳን ጋር በተለያዩ ወቅቶች በተደረጉ ጦርነቶች ውስጥ በአርበኝነት በመካፈል የሀገራቸውን ነጻነት በመስዋዕትነታቸው አስከብረው በማቆየት ለትውልድ ካስተላለፉ ጀግኖች መካከል የሚጠቀሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን አበው አርበኞች ብዙ ናቸው። ከዚህ አንጻር በርካታ ባለውለታዎችን መጥቀስ የሚቻል ቢሆንም ከብዙዎቹ ውስጥ በተለይ በ1928 ዓመተ ምህረት ላይ የፋሽስት ኢጣሊያ ጦር ኢትዮጵያን ዳግም ሲወር እንኳን ሰው ምድሪቱም ለጠላት እንዳይገዙ ገዝተው በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አውደ ምሕረት አጠገብ በግፍ የተረሸኑት የአቡነ ጴጥሮስን እንዲሁም በተመሳሳይ ሁኔታ ኢሊባቡር ጎሬ ውስጥ በግፍ የተገደሉትን የአቡነ ሚካኤልን ሰማዕት ማስታወስ ብቻ በቂ ይሆናል። ይህ ምዕራፍ ኢትዮጵያውያን የአድዋን ድል ከተቀዳጁ ከ40 ዓመት በኋላ ከፋሽስት ኢጣሊያ ጋር ለሁለተኛ ጊዜ በተካሄደውና ከ1928 ዓመተ ምህረት ጀምሮ ለአምስት ተከታታይ ዓመታት በዘለቀው የነጻነት ተጋድሎ ውስጥ ባሳዩት የአርበኝነት ተጋድሎና በፈጸሙት ጀግንነት ዘላለማዊ ሆነው ከሚዘከሩት መንፈሳዊ አባቶች መካከል አንዱ ስለሆኑት ብፁዕ አቡነ ጴጥሮስ ሰማዕትና ገድል ይዘከራል። ብፁዕ አቡነ ጴጥሮስ በሰላሌ አውራጃ ፊቼ ከተማ ነው የተወለዱት በ1875 ዓመተ ምህረት። ከጵጵስና በፊት ዓለማዊ ስማቸው ኃይለ ማርያም ይባል ነበር። ኃይለ ማርያም በኋላ ጴጥሮስ የልጅነትና የወጣትነት ዘመናቸው ያሳለፉት በአቡነ ተክለ ሃይማኖት መንበር በታላቁ ገዳም ደብረ ሊባኖስ ውስጥ ሲሆን በዚህ ወቅት የፊደል የሥርዓተ ምንኩስናና የመንፈሳዊ ትምህርት ተከታትለዋል። ከ1917 እስከ 1919 ዓመተ ምህረት በነበሩት ዓመታት ውስጥ በአልጋ ወራሽ ተፈሪ መኮንን ወይም አጼ ኃይለ ሥላሴ ትእዛዝ እንዲተረጎም በተደረገው የቄርሎስ መጽሐፍ የትርጉም ሥራ ላይ ተሰማርተው ተግባራቸውን ከተወጡ አምስት ኢትዮጵያውያን መካከል አንዱ ጴጥሮስ መሆናቸውንም ድርሳናት ያረጋግጣሉ። መምህር ኃይለ ማርያም ተገቢውን የሃይማኖታዊና መንፈሳዊ ትምህርት ከተከታተሉ በኋላ ነበር በተለያዩ ገዳማት በመዘዋወር መንፈሳዊ አገልግሎቶችን ባበረከቱበት የመምህርነት ሥራ የተሰማሩት። በዚህ ወቅት የሚጠበቅባቸውን መንፈሳዊ ተግባር ሲያከናውኑ ቆይተዋል።
በ1900 ዓመተ ምህረት ማዕረገ ምንኩስና በአጭር ጊዜ ውስጥ ማዕረግ ጵጵስናን የተቀበሉት መምህር ኃይለ ማርያም በ1921 ዓመተ ምህረት ደግሞ አራት ኢትዮጵያውያን መነኮሳት በእስክንድሪያው ፓትርያርክ ጵጵስናን እንዲሾሙ ሲደረግ ከተመረጡት መነኮሳት አንዱ ለመሆን በቅተዋል። ግብጽ ካይሮ ላይ ግንቦት 18 ቀን 1921 ዓመተ ምህረት በፓትርያርክ አባ ዮሐንስ 19ኛ የጵጵስና ሹመት ያገኙት የአቡነ ጴጥሮስ የሹመት ቦታና የስብከታቸውም ስም ባጭሩ ሲገለጽ ጳጳስ ዘምስራቅ ኢትዮጵያ ተላዌ አስሩ ለአቡነ ኢየሱስ ሞዓ የሚል ነበር። በ1928 ዓመተ ምህረት የኢጣሊያ ፋሽስት ጦር በኢትዮጵያ ላይ ከፈጸመው ወረራ ጋር የተያዙ አንዳንድ መሰረታዊ ጉዳዮችን መለስ ብሎ ማስታወስ ግን የግድ ይሆናል። በ1888 ዓመተ ምህረት ባካሄደችው የእብሪት ወረራ አድዋ ላይ ድል የተመታችው ኢጣሊያ ያን ሽንፈት ለመበቀል 40 ዓመት ሙሉ ስትደራጅና ስትዘጋጅ ቆይታ በመሪዋ ዱቼ ሙሶሊኒ አዝማችነት በኢትዮጵያ ላይ ሁለተኛውን የእብሪት ወረራ አካሂዳለች። መስከረም 21 ቀን 1928 ዓመተ ምህረት። በዚህ ወቅት በሰሜኑ የኢትዮጵያ ክፍል የግፍ ወረራውን የጀመረው የፋሽስት ኢጣሊያ ጦር ደሴ ከገባ በኋላ ብዙም ሳይቆይ አዲስ አበባን ለመያዝ የሚያስችለውን ዝግጅት ያደርግ ጀመር። ወዲያውኑም ከደሴ የተንቀሳቀሰውን የኢጣሊያ ጦር በየአቅጣጫው እየጠበቁ የሚወጉትን ኢትዮጵያውያን አርበኞች በቦምብና በመርዝ ጋዝ እየረፈረፈ በጣርማ በርና በደብረ ብርሃን በኩል በመግባት አዲስ አበባን ያዘ። ሚያዝያ 27 ቀን 1928 ዓመተ ምህረት ላይ የኢጣሊያ ፋሽስት ጦር መሪ ባዶሊም በአሸናፊዎቹ ወታደሮቼ ታጅቤ አዲስ አበባ ገባሁ በማለት ለሙሶሊኒ ቴሌግራም። ባዶሊዮ አዲስ አበባ በገባ በአራተኛው ቀን ሙሶሊኒ የኢትዮጵያ ጦርነት መፈጸሙንና ሰላም መመስረቱን፣ ኢጣሊያን በመስተመጨረሻ ሰፊ የቄሳር ግዛት ማግኘቷን ለኢጣሊያ ሕዝብና ለመላው ዓለም አስረድቶ፣ አንደኛ፣ የኢትዮጵያ መሬትና በውስጥም የሚገኙት ሕዝቦች በሙሉ ለኢጣሊያ መንግስት ተገዢዎች ናቸው። ሁለተኛ፣ የኢትዮጵያ ንጉሠ ነገሥት የቄሳር ስም ለኢጣሊያ ንጉሥና ለተከታዮቹ ዞሯል በማለት ገለጸ። በጠላት ጦር ቁጥጥር ስር ከዋለችበት ጊዜ ጀምሮ ሰላም ባጣችው አዲስ አበባ ውስጥ የከተመውን የኢጣሊያ ጦር አርበኞች አንድ ቀን ከበው በመውጋት ከተማይቱን ሊያስመልሱ ይችላሉ የሚለው ስጋት ከዕለት ወደ ዕለት እያየለ ሄደ። ፍራቻም ነገሰ። ማሪያ ጃኪኖ ሐምሌ 18 ቀን በያዘችው ማስታወሻ በየቀኑ ከተማዋ እንደምትጠቃ ይነገራል። እንደሚወራው የክረምት ወራት እስኪያልቅ ድረስ ሰላም የለም ይላሉ። አበሾች ባልታሰበና ባልታወቀ ቀን ግቢውን ሁሉ እንደሚወሩት ይነገራል በማለት ያሰፈረች ሲሆን፣ ዞሊ ደግሞ በበኩሉ በሰሜናዊ ምዕራብ በኩል አዲስ አበባ ከተማ ሐምሌ 28 ቀን በሁለት አቅጣጫ በኢትዮጵያ ተወረረች በማለት ጽፈዋል። አቡነ ጴጥሮስ አዲስ አበባ ውስጥ በፋሽስቱ ኢጣሊያ ግፈኛ ኃይል ከመያዛቸው ቀደም ብሎ የጠላት ጦር በኢትዮጵያ ላይ ወረራውን እንደጀመረ ወዲያውኑ ነበር በሰሜን ጦር ግንባር የዘመቱት። ሀገር ወገናቸውን በጸሎታቸው ለመርዳት ከንጉሱ ጋር ወደ ማይጨው የዘመቱት የወሎው ጳጳስ አቡነ ጴጥሮስ የጠላት የሽምቅ ውጊያ በመበርታቱ የኢትዮጵያ ጦር ሲበታተን ወደ መሃል ሀገር ተመለሱ። ሚያዝያ 24 ቀን 1928 ዓመተ ምህረት ደብረ ሊባኖስ ገቡ። ገዳሙ ውስጥ ሆነውም የሥላሴ አርበኞች በስብከት ያነቃቁ ጀመር። በዚህ ወቅት ግን ለኢጣሊያ የገቡና በኢጣሊያ አገዛዝ ያመኑ የኢትዮጵያ ቀሳውስት አቡኑ ለኢጣሊያ እንዲገቡና በጠላት ላይ ያላቸውን ተቃውሞ እንዲተው በደብዳቤም በቃልም ሊመክሯቸው ሞክረው ነበር። ይህን አይነቱ የክህደትና የተንኮል ምክር ሕሊናቸው አልቀበል ያላቸው አቡነ ጴጥሮስ ከዘመቻ መልስ ከደጃዝማች አበራ ጋር ስላሴ ላይ አርበኞችን ሲቀሰቅሱና ሲያበረታቱ ቆዩ። በዚያ እያሳበሩና እያበረታቱ አልዋጋም ያለውን ደግሞ እንዲዋጋ እየገዘቱና እያነቃቁ የቆዩት ጴጥሮስ ራሳቸውም አዲስ አበባ ገብተው ከአርበኞች ጎን በመሰለፍ አገራዊም መንፈሳዊም ግዳጃቸው ለመወጣት ቆርጠው ዳግም በመንቀሳቀስ ከአርበኞች ጋር ተቀላቀሉ። በአዲስ አበባ ዙሪያ ተሰማርተው የፋሽስት ኢጣሊያን ጦር የተፋለሙት ኢትዮጵያውያን አርበኞች በነበረባቸው የመገናኛ ዘዴ ችግርና በሌሎችም ምክንያቶች የተነሳ አዲስ አበባን ከጠላት መዳፍ የማስለቀቅ ሐሳባቸው ሳይሳካ ቀረ። በዚህ የሞት ሽረት የሁለት ወገን ፍልሚያ ውስጥ ደግሞ ከአርበኞች ጎን ተሰልፈው ሃይማኖታዊና የዜግነት ግዴታቸውን በመወጣት ላይ የነበሩት አቡነ ጴጥሮስ በጠላት እጅ ተያዙ። በዚያን ወቅት በአርበኞችና በጠላት ጦር መካከል የተደረገውን ፍልሚያ፣ አሁንም ብፁዕነታቸው በጠላት እጅ የተያዙበትን ሁኔታ በሚመለከት የታሪክ ድርሳናትና የተለያዩ መረጃዎችን በማጣቀስ ጽፈዋል። የጳጳሱን መያዝ እንደ ታላቅ ድል የቆጠሩት የፋሽስት ኢጣሊያ ጦር መሪዎች ብፁዕነታቸው አቋማቸውን እንዲለውጡ ጠየቋቸው። አርበኞችና ኢትዮጵያውያን ጸጥ ለጥ ብለው ለኢጣሊያ መንግስት ተገዥ እንዲሆኑ፣ እርሳቸውም ይህንኑ እንዲሰብኩ ለመኗቸው። ይህን ካደረጉ ደግሞ እንደሚለቀቁና የቤተ ክርስቲያን መሪ እንደሚሆኑ፣ ለዚህም ዋጋ ከሮም የሚመጣ ውድ የአውቶሞቢል ሽልማትና ቪላ ቤት እንደሚሰጣቸው በመንገር ሊያባብሏቸው ሞከሩ። በፋሽስት ኢጣሊያ ጦር መሪ በማርሻል ግራዚያኒ ቀዳሚ መሪነት አምነው የሙሶሊኒን ገዥነት ተቀብለው ለኢጣሊያ መንግስት እንዲሰብኩ፣ ኢትዮጵያ ለኢጣሊያ ትገባለች ብለው እንዲነግሩና ለፋሽስት አድረው ህዝቡን እንዲያሳምኑ፣ ለዚህ ውለታም እንደሚለቀቁና እንደሚሸለሙ በግራዚያኒ የተሰበኩት ብፁዕነታቸው ግን ነጻነቴን፣ ሃይማኖቴን ለቤተ ክርስቲያኔ በጥቅም አልለውጥም፣ የፋሽስትን የበላይነት አልቀበልም፣ እውነተኛውን ነገር ትቼ ሐሰቱን አልናገርም፣ ለስጋዬም ፈርቼ ነፍሴን አልበድላትም። አንተም መግደል የምትችል ስጋዬን እንጂ ነፍሴን አይደለም። ኢጣሊያ ኢትዮጵያን የወረረችው በማይገባ ነው እንጂ በሚገባ አይደለም በማለት መልስ ሰጡ። የአቡነ ጴጥሮስ አቋምና እምነት እንደማይታጠፍ የተረዳው፣ በሰጡት መልስ በእጅጉ የተናደደው ግራዚያኒ ወዲያውኑ የጦር ፍርድ ቤት አቋቋመ። የአቡኑም ጉዳይ በዚያ በኩል እንዲታይ ትዕዛዝ ሰጠ። በዚሁ ጊዜ የችሎቱ ብይን ጥፋተኝነታቸውን ያረጋገጠ መሆኑን ጠቅሶ ውሳኔውን በጥይት ተደብድበው ይገደሉ የሚል እንዲሆን ላቋቋመው ችሎት አሳሰበ። በማርሻል ግራዚያኒ ተቋቁሞ የተሰየመው የጦር ፍርድ ቤት በብፁዕነታቸው ላይ የተመሰረተውን የቅጥፈት ውንጀላ ወይም ክስ በማየት የመጨረሻ ያለውን ውሳኔ ለመስጠት ከ2 ሰዓት የበለጠ ጊዜ አልወሰደበትም ነበር። በችሎቱ የፍርድ አሰጣጥ ሂደት ላይ በመገኘት በብፁዕ አቡነ ጴጥሮስ ላይ የተላለፈውን ብይን የተከታተለው ኬር ዴላ ሴራ የተባለው ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ጋዜጠኛ ፓጂያሌ ሁኔታውን አስመልክቶ የገለጸው እንደሚከተለው ነበር። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ አዋቂነታቸውና ትምህርታቸው ከገጻቸው የሚነበብ ሲሆኑ በዚህ ጊዜ ለብሰውት የነበረው ልብስ የጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎቱ ቀረቡ። ለፍርዱም የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖች የጦር ሹማምንት ናቸው። የመካከለኛው ዳኛ ኮሎኔል ነበር። የቀረበባቸው ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምጸዋል፣ ሌሎቹም እንዲያምጹ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች ሊቀ ጳጳሱ አቡነ ቄርሎስም የኢጣሊያ መንግስት ገዥነት አሜን ብለው ሲቀበሉ እርስዎ ለምን አመጹ? ለምን ብቻውን አፈንጋጭ ሆኑ? በማለትም ጥያቄ ቀረበላቸው። አቡነ ጴጥሮስን የሚከተለውን መለሱ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነት ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በስተቀር ለእናንተ ችሎት የሚቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ተከታዮቼ ግን እንዳትነኩ አሉ።
አቡነ ጴጥሮስ በችሎቱ ወቅት የመከላከያ ሐሳባቸውን በሚገባ መስጠታቸውንና ይኸው የመከላከያ ንግግራቸው የሆቴል ቤት ባለንብረት በነበሩት ግሪካዊ ማንድራክስ አማካይነት መተርጎምን በጽሑፉ የሚያስረዳው ፓጂያሎ፣ ከዚያ በኋላ ፍርድ ቤቱ ሐምሌ 22 ቀን 1928 ዓ.ም. ውሳኔ መስጠቱንና ይህንንም ተከትሎ የሆነውን ሲያወሳ፣ ሐምሌ 30 ቀን እንደ አውሮፓውያን አቆጣጠር በጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደ። ይህም ሲሰማ በከተማው ሕዝብ ዘንድ ሽብር ፈጠረ። ጉዳዩም በጋዜጣ እንዳይወጣ ፋሽስቶች ታላቅ ቁጥጥር አደረጉ። ለእኛም ትዕዛዝ ተሰጠን። ማንኛውም ጋዜጣ አቡኑ ተገድሎ ብሎ ወደ ኢጣሊያ ሀገር ቴሌግራም እንዳያደርግ ክልክል ነው። አቡኑ ታሰሩ ብላችሁ ግን ዜናውን ማስተላለፍ ትችላላችሁ አሉን። የሞት ፍርዱ በተፈረደባቸው ጊዜ በጸጥታ አዳመጡ። በቀኝ እጃቸው በሰማያዊ ጨርቅ የተሸፈነ መስቀል ይዘዋል። የሞት ፍርዱን ከተፈረደ በኋላም ኢጣሊያኖቹ የመግደያውን ቦታ ለማዘጋጀት ወደ ገበያ ሄዱ ብለዋል። ለመግደያነት የተመረጠው ስፍራ በአሁኑ ጊዜ የአቡኑ የመታሰቢያ ሐውልት ቆሞ ከሚገኝበት ከቅዱስ ጊዮርጊስ ቤተክርስቲያን አውደ ምሕረት ዝቅ ብሎ በጊዜው የኢትዮጵያ የወሬ ምንጭ፣ በኋላ የኢትዮጵያ ዜና አገልግሎትና የሬዲዮ ጣቢያ፣ በአሁኑ ወቅት የመገናኛ ብዙሃን ማሰልጠኛ ኢንስቲትዩት አጠገብ ባለው ወደ መሃል መርካቶ በሚወስደው አውራ ጎዳና ላይ ይገኝ የነበረው የገበያ ቦታ ነበር። በአቡነ ጴጥሮስ ላይ የተላለፈውን የግፍ ፍርድ ለመፈጸም ይቻል ዘንድ በመጣደፍ የመግደያውን ቦታ ለማዘጋጀት ወደ ተጠቀሰው ስፍራ ያመሩት ጣሊያኖች ከዚህ ጎን ለጎን የጴጥሮስ በጥይት ተደብድቦ መገደል ሌሎችም መቀጣጫ ይሆናል በሚል ሐሳብ ሕዝቡን አስገድደው እንዲሰበሰብ አደረጉት። ይህ ሁሉ ዝግጅት አሁንም ጊዜ አልፈጀም። እናም ከጠዋቱ 4 ሰዓት ሲል በጦር መሳሪያ አጀብ የተከበቡት፣ እጃቸውን በሰንሰለት የታሰሩት ብፁዕ አቡነ ጴጥሮስ ከተዘጋጀው የመግደያ ቦታ ደረሱና ከተሰበሰበው ሕዝብ መሃል ለሰማዕትነት ቆሙ። ከዚህ በኋላ የነበረውን ሁኔታ በጊዜው ለመመልከት የቻሉና በብፁዕነታቸው ሕይወት ታሪክ ዙሪያ ጥናት ያካሄዱ ጸሐፍት ብዙም የጎላ ልዩነት በሌለበት ሁኔታ በመጽሐፍ ገልጸውለታል። ለምሳሌ አቡኑ ሲገደሉ ከዚያው ነበርኩ ብለው ጋዜጠኛው ፓጃሎ በዚያን ሰዓት ተፈጸመ ያለውን በመጽሐፉ እንዲህ አስፍሮታል። የመግደያው ቦታ ተዘጋጅተው ጴጥሮስ ተወሰዱ። ፊታቸውንም ወደ ተሰበሰበው ሕዝብ አድርገው ቆሙ። በሕዝቡና በጴጥሮስ መሃል የአገር ተወላጅ ወታደሮች ቆመው ሕዝቡ እንዳይጠጋ ይከለክላሉ። አቡነ ጴጥሮስ ሰዓታቸው አውጥቶ አዩ። ወዲያው አጠገባቸው ያለውን ጣሊያናዊን ለመቀመጥ እንዲፈቅድላቸው ጠየቁት። ቀና ብለው ሰገነት ላይ ወደ ተቀመጠው ጋዜጠኞችና መኳንንት አይተው የመቀመጥ ጥያቄያቸውን ትተው ቀጥ ብለው ቆሙ። ከፊታቸው ለቆሙት ገዳዮች ተመቻቹላቸው። አቡኑ ረጋ ብለው ተራመዱ። ከቦታው ሲደርሱ አንድ አስተርጓሚ ተጠግቶ ዓይኑ እንዲሸፈን ይፈልጋሉ አላቸው። እሳቸውም ሲመልሱ የእናንተ ጉዳይ ነው፣ እንደወደዳችሁና እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ከዚህ በኋላ ጴጥሮስ ፊታቸውን ወደ ግድግዳ እንዲያዞሩ ተደረገ። እሳቸውን ቀድሞ በመግደል ክብር የሚፈልጉት ስምንት ካራቢኔሪዎች ከጴጥሮስ 20 እርምጃ ያህል ርቀው በአስተኳሹም ትዕዛዝ ተኮሱ። ጴጥሮስ ጀርባቸውን በጥይት ተበሳሳና ከመሬት ወደቁ። ሬሳቸውም ከከተማ ውጭ ተወስዶ በምስጢር ተቀበረ። አቡነ ጴጥሮስ በዚህ ሁኔታ እንደ ወታደርም እንደ ሐዋርያም ሆነው በፋሽስቶች መትረየስና ሽጉጥ በአደባባይ ተደብድበው ሐምሌ 22 ቀን 1928 ዓመተ ምህረት በጀብደኝነትና በሰማዕትነት የሞት ጽዋን ተጎነጩ። አስከሬናቸውም በፋሽስት ኢጣሊያ ግፈኛ መኮንኖች ትዕዛዝ ባልታወቀ ምስጢራዊ ቦታ እንዲቀበር ተደረገ። ስለ ሰማዕቱ አቡነ ጴጥሮስ በፋሽስት ኢጣሊያ በግፍ መገደልና በጀግንነት ስለተቀበሉት ሞት በጊዜው የተለያዩ አስተያየቶች ተሰጥቷል። በወቅቱ በአንድ ወገን የአቡኑ መረሸን ትክክለኛ ነው በማለት የሚደግፉ፣ በሌላው ወገን ደግሞ ድርጊቱን የሚያወግዙ ወይም የሚቃወሙ አስተያየቶች ተደምጠዋል። በአቡኑ ላይ የተፈጸመው የግፍ ግድያ ፍትሐዊና ተገቢ እርምጃ እንደሆነ በመለፈፍ የዓለምን ሕብረተሰብ ለማደናገር ሞክረው ከነበሩት ጥቂት ወገኖች መካከል ግንባር ቀደም ሆኖ የሚጠቀሰው የድርጊቱ ዋና አቀናባሪና ፈጻሚ የነበረው ማርሻል ግራዚያኒ ነበረ።
ግራዚያኒ ወደ ሀገሩ ኢጣሊያ በተከታታይ ባስተላለፋቸው የቴሌግራም መልእክቶች አቡነ ጴጥሮስ የተገደሉበትን ምክንያት አጉልቶ ለማሳየትና በእርሱ ትዕዛዝ የተፈጸመው የሞት ቅጣትም ትክክለኛ መሆኑን ለማሳመን በእጅጉ ተፍጨርጭረዋል። ለዚህም ያግዙኛል ብሎ ያመነባቸው በቅጥፈት የታጀሉ ተከታታይ የቴሌግራም መልእክቶች ለኢጣሊያ መንግስት ያለመሰልቸት አስተላልፈዋል። ለምሳሌ ጁላይ 29 ቀን ለኢጣሊያ የቅኝ ግዛት ሚኒስትር ጽሕፈት ቤት ባስተላለፈው ቴሌግራም አቡነ ጴጥሮስ ከቀኑ 5 ሰዓት ተኩል ላይ ተረሽነዋል፣ ሕዝቡም ፍርዱን በጭብጨባ ተቀብሎታል በማለት ገልጸዋል። በዚሁ ቀን በድጋሚ በላከው ሁለተኛ ቴሌግራሙ ደግሞ አቡነ ጴጥሮስ በራስ ኃይሉ ተይዘው ወዲያውኑ አስረከቧቸው፣ ከደጃዝማች አበራና አስፋወሰን ጋር ተባባሪ በመሆናቸው ተከሰው ይህንኑ በማመናቸው ሕዝብ በተሰበሰበበት ተረሽነዋል በማለት አስታውቋል። እንደ አንድ የሃይማኖት አባት ወይም መሪ ብቻ ሳይሆን ወታደርና አርበኛ ሆነው በጽናት በመቆም በመትረየስና በሽጉጥ አደባባይ በፋሽስቶች ተደብድበው የተሰዉት ብፁዕ አቡነ ጴጥሮስ የከፈሉት የዜግነት ዋጋ ከቶም ወደር አይገኝለትም። አቡኑ ሞትን ፊት ለፊት በተጋፈጡበት የመጨረሻ ሰዓት፣ ደቂቃና ሰከንድ ላይ ለፋሽስቶች የግፍ በትር ሳይንበረከኩ ዙሪያውን ከቦ ገድላቸውን ላስተዋለው ሕዝብ ያስተላለፉት መልእክትም በተከታታዩ ኢትዮጵያዊ ትውልድ ዘንድ ሕያው ሆኖ የሚኖር ነው። በነገራችን ላይ ብፁዕነታቸው ለትውልድ ያስተላለፉትን ሕያው የአደራ መልእክትና ያኖሩትን ዘላለማዊ የሰማዕት ፈለግ ተከትለው በዚያ ወቅት ተመሳሳይ የጀግንነት ገድል በመፈጸም እንደ እርሳቸው የታሪክ ተጠቃሽ ለመሆን የበቁ ሌሎች መንፈሳዊ አባቶችም አሉ። በዚህ ረገድ በፈጸሙት ላቅ ያለ ጀግንነት ከሚታወሱት መንፈሳዊ አባቶች መካከል በተመሳሳይ ሁኔታ ኢሉባቡር ጎሬ ውስጥ በፋሽስት ኢጣሊያ የግፍ ጥይት ተደብድበው የተሰዉት አቡነ ሚካኤል አንዱ ናቸው። እንደ ሰማዕቱ አቡነ ጴጥሮስ ሁሉ ህዳር 24 ቀን 1929 ዓ.ም ኢሉባቡር ጎሬ ከተማ በጠላት እጅ በግፍ የተገደሉት የምዕራብ ኢትዮጵያ ሃይማኖት አባት ብፁዕ አቡነ ሚካኤል ከጵጵስና በፊት የነበራቸው ስም መምህር ሐዲስ ይባል እንደነበር መረጃዎች ያመለክታሉ። አቡነ ሚካኤል እንደ ጴጥሮስ ሁሉ በተመሳሳይ ቀንና ቦታ ማለትም ግንቦት 18 ቀን 1921 ዓ.ም. በግብጽ ካይሮ ከተማ በፓትርያርክ አባ ዮሐንስ 19ኛ ሹመት ፈጻሚነት የጵጵስና ማዕረግ ያገኙ መንፈሳዊ አባት ናቸው። የተሾሙበት ቦታና የስብከታቸው መጠሪያ ስም ጳጳስ ዘአዜብ ኢትዮጵያ ተላጼ አስሩ ለአቡነ ዜና ማርቆስ የሚል ነው። አቡኑ በወራሪው የፋሽስት ኢጣሊያ ጦር እጅ ተይዘው ሕዝብን ለነጻነት ትግል ከማነሳሳት ተቆጥበው የማረጋጋት ሥራ ለምን አይሰሩም የሚል ጥያቄ በጠላት ወገን በቀረበላቸው ጊዜ የጴጥሮስን የሰማዕትነት ፈለግ በመከተል እስከ መጨረሻው በጽናት በመቆም ለሀገርና ለወገን ነጻነት ክብር መውደቅ መዘጋጀታቸውን በግልጽ የጀግናን ሞት የሞቱ ታላቅ መንፈሳዊ አባትና አርበኛ መሆናቸውን ድርሳናት ያረጋግጣሉ። እንደ ጴጥሮስ ሁሉ በፋሽስት እጅ የወደቁት ብፁዕ አቡነ ሚካኤልም በኢጣሊያ የጦር አለቆች ለቀረበላቸው ጥያቄና ማስፈራሪያ የሰጡት መልስ እንዲህ የሚል ነበር። የፋሽስትን በኢትዮጵያ የበላይነት ወይም በአስተዳዳሪነት መንበር መቀመጥ በፍጹም እውቅና አልሰጥም። ኢትዮጵያ የኢትዮጵያውያን ብቻ ነች። ይህንንም ሐቅ አለመመስከር፣ ሕዝቡንም አለማስተባበር ፍጹም ኃጢአት ነው። እኔ የማምነው በአንድ እግዚአብሔር ነው። የምቀበለውን የነጻነታችን ምልክት የሆነውን የኢትዮጵያን ሰንደቅ ዓላማ ብቻ ነው። ኢጣሊያ የሚባል ገዥ አላውቅም። ለፋሽስት ኢጣሊያ የተገዛ እንደ አርዮስ የተረገመ ይሁን። እንኳንስ ሕዝቡ ምድሪቱም እንዳትገዛችሁ አውግዣታለሁ የሚል ነበር። ጣሊያን ኢትዮጵያ በወረረችበት በዚያ ወቅት እስከ ሕይወታቸው ፍጻሜ የኢትዮጵያና ሕዝቦቿ ጽኑ ወዳጅ የነበሩት ስዊድናዊው ኮሎኔል ካውንት ካርል ጉስታፍ በንሮዝን ስለ ታላቁ መንፈሳዊ አባት አቡነ ሚካኤል በቅርብ የሚያውቁትን በማስታወስ የሰጡትን የምስክርነት ቃል እዚህ ላይ መጥቀሱ የሚገባ ነው። እንዲህ ነበር ያሉት ካርል ጉስታፍ። ፎከር የምትባለውን አውሮፕላን እያበረርኩ በጎሬ አቅራቢያ አረፍኩ። በምዕራብ ኢትዮጵያ የነበሩትን ስደተኞች አግኝቼ በራስ እምሩ ይመራ ለነበረውም ጦር መገናኛ ከፈትኩ። ጎሬ እንዳረፍኩ ብፁዕ አቡነ ሚካኤል አስጠሩኝ። በእርግጥ አንተ ዘመዶችህን ከድተህ ለኢትዮጵያ ሕዝብ ለማገልገል ወስነሃልን? ክርስቲያን ነኝ ብለህኛል። ለዘመዶቹ ሳታዳላ ለዚች ለተጨቆነች ሀገር ከልብህ ለመስራት መወሰንህን መስቀሌን በመምታት ማልልኝ ሲሉኝ የሀገር ፍቅር እንዳቃጠላቸው ተሰማኝ። ጓደኞቼ በዕለት ጥቅም እየተደለሉ ለጠላት ማደራቸውን ስሰማ አዘንኩ። ሌላው የልብ ጓደኛዬ አቡነ ጴጥሮስ ግን ለጠላት አልገዛም ብለው ለመስዋዕትነት መቃረባቸው ስሰማ በጣም ደስ አለኝ። ይህ ነው መሐላን ማክበር። እኔም የምከተለው የጴጥሮስን ፈለግ ነው ብለው አጫወቱኝ። ቆራጥነታቸው ሳደንቅ ፋሽስት ንጹሐንን ለምን እንደሚገድል በማሰብ በጣም ተገረምኩ። መስቀላቸውን መትቼ ከጎሬ ተመለስኩ። ወደ ለንደን ከሄድኩ በኋላ ጳጳሱ ተገድለው ጎሬም በጠላት መያዟን ስሰማ አዘንኩ። አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አንዱ ናቸው። በነጻነት ጉዳይ ኢትዮጵያውያን የተለየ አቋም አላቸው። ቋንቋ ፈጽሞ አያግዳቸውም፣ አይበግራቸውም። ሁሉም በሀገራቸው ጉዳይ ቀልድ እንደማያውቁ የጎሬው ጳጳስ የአቡነ ሚካኤል ጥንካሬ በሚገባ አስረድቶኛል። የጳጳሱ ድፍረትና የሀገር ፍቅር ምንጊዜም አይረሳኝም ሲል ጽፏል። ታላቁ ሰማዕት ብፁዕ አቡነ ጴጥሮስና ተከታያቸውን ብፁዕ አቡነ ሚካኤልን የመሳሰሉ መንፈሳዊ አባቶች በአርበኝነት ተሰልፈው በአደባባይ የከፈሉት አኩሪ መስዋዕትነት ያን የነጻነት ትግል ከዳር እስከ ዳር ሊያቀጣጥለው ችለዋል። የእነርሱን ፈለግና አርአያነት የተከተሉ፣ ሕያው መልእክታቸውንም በአደራ የተቀበሉ ኢትዮጵያውያን አርበኞችም ለ5 ዓመታት ባካሄዱት ጠንካራ ፍልሚያ የድል ባለቤት ለመሆን በቅተዋል። ኢትዮጵያዊ ሰማዕት ብፁዕ አቡነ ጴጥሮስ እስከ ቅርብ ጊዜ ድረስ በሀገር ውስጥ ከአንድ ሐውልት በስተቀር ሌላ የጎላ መታሰቢያ ሳይኖሯቸው ቆይቷል። በተጨማሪም ጥቅምት 12 ቀን 1998 ዓመተ ምህረት ነው ቅዱስ ሲኖዶሱ ብፁዕነታቸው ለከፈሉት ሕያው መስዋዕትነት አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ወይም የኢትዮጵያ እውነተኛ ሰማዕት እየተባሉ እንዲጠሩ በመወሰን በቅድስና ስያሜ ሰማዕትነታቸውን አጽድቆላቸዋል። ለመሆኑስ በእኚህ ታላቅ ኢትዮጵያዊ ሰማዕት በአቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ የተሰየመ ቤተ ክርስቲያን በስዊድን አገር እንደሚገኝስ ያውቃሉ? ለማንኛውም ለአገራቸው ክብርና ነጻነት ከአርበኞች ጎን ተሰልፈው የፋሽስት ኢጣሊያን ወራሪ ኃይል በመታገላቸውና በአደባባይ በመሟገታቸው ሐምሌ 22 ቀን 1928 ዓመተ ምህረት በግፍ የተገደሉት ብፁዕ አቡነ ጴጥሮስ በእርግጥም የኢትዮጵያ እውነተኛ ሰማዕት ናቸው። ዘላለማዊ ሰማዕት። የብፁዕነታቸው የሰማዕት ቀን በየዓመቱ በታሰበ ቁጥር የእርሳቸው መንፈሳዊ ተግባር፣ የጀግንነት ገድልና ለትውልድ ያኖሩትን አባታዊ ቃል ሕያው ሆነው ሲዘከሩ ይኖራሉ። ታሪኩ ያገኘነው በጋዜጠኛ በልሁ ተረፈ የተጻፈው ከየአቢሲኒያ ፈርጦች መጽሐፍ ነው።